ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 26 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ አጋች ወንበዴዎችን በቁጥጥር ስር ማድረግና የተቀናጀ ወታደራዊ እርምጃ፣ አሳሳቢ የመሬት መክዳት፣ የሃይማኖት አባቶች ጥቃትና ዝምታው፣ ጦርነትና የአብይ ድራማ፣ የአትላንታው ኮሚኒቲ ማስጠንቀቂያ፣ የእነ መስከረም አበራ ጉዳይ፣ ግድቡ ሱዳናውያን፣ እንግሊዝና ግብጽ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና የተሳካ ህዝባዊ ውይይት ማድረጉን አስታወቀ። በሰሜን አማራ ቀጠና ሰው አግተው ገንዘብ ለመቀበል ሲደራደሩ የነበሩ ወንበዴዎችን በቁጥጥር ስር ማድረጉን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ በተለያዩ ቀጠናዎች ያሉ እንቅስቃሴዎችን አስታኮ ዛሬ ነሐሴ 26 ቀን 2017 በሰጠው መረጃ በደቡብ አማራ ቀጠና አሳምነው ዕዝ የተሳካ ህዝባዊ ውይይት ሲያደርግ በሰሜን አማራ ቀጠና ሰው አግተው ገንዘብ በጠየቁ ወንበዴዎች ላይ የተጠና ኦፕሬሽን ወስዶ በቁጥጥር ስር ማድረጉን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ በሰጠው ማብራሪያ ገልጿል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂዷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር የምኒልክ ብርጌድ ሶስት ሻለቆች ናቸው። እንዲሁም የአባት አርበኞችና የጎበዝ አለቆች በተገኙበት የትግሉን ነባራዊ ሁኔታ የዳሰሰ ውይይት የተካሄደው። ውይይቱ የተካሄደው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የእዙ ምክትል ዘመቻ መምሪያ ኃላፊ አርበኛ አሳልፍ ደስታ፣ የአፄ ይኩኖ አምላክ ክፍለ ጦር መሪ ፊታውራሪ ደመናው ዘውዴና የአፄ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች በተገኙበት የመክፈቻ ንግግር የተደረገው። በውይይቱ የመክፈቻ ንግግር ያደረጉት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ ሰራዊቱ ለማይቀረው ግዳጅ ሁለንተናዊ ዝግጅት አድርጎ የድል ዋንጫ ለማንሳት መዘጋጀት እንዳለበት ተናግረዋል። ጠላትን ጉሮሮ ለጉሮሮ ተናንቀን አንገት የምናስደፋበት አቅም ፈጥረናል ያሉት ደግሞ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ የአማራን ሕዝብ ለማጥፋት ጉድጓድ የቆፈረ ማንኛውም አካል በቆፈረው ጉድጓድ የሚቀበርበት ዋዜማ ላይ መድረሳችን አብራርተዋል። የአማራ ሕዝብ በጦርነት ተሸንፎ አያውቅም ያሉት ኢንጂነሩ የድል ዋንጫውን በአጭር ጊዜ ለማንሳት የሚያስችል ከአመራር እስከ ሰራዊቱ የሚጠበቁ ያሏቸውን ሀሳቦች በዝርዝር አብራርተዋል። በውይይቱም ሀሳባቸውን የሰጡት የሰራዊቱ አባላት ጦርነት ለአማራ ሕዝብ ተገዶ የገባበት መሆኑን እየገለጹ ሲሆን እንዲሁም ከሰራዊቱ አባላት አባት አርበኞችና ጎበዝ አለቃ ለተነሱ አስተያየቶችና ጥያቄዎች ተገቢ ምላሽ ተሰጥቶበታል። አያይዘውም ኢንጂነር ደሳለኝ ሲያስብ ሸዋ የአባቶቻችን ርስት ተረክበን የብልጽግናን አረመናዊ ቡድን የጥፋት ቡድን ግብዓተ መሬት ከፈጸምን በየቦታው የሚነሱ ትንኮሳዎች ሙሉ በሙሉ ወደ ሰላማዊ አውድ ይመለሳሉ ሲሉ አርበኛው አብራርተዋል። በሌላ በኩል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮሩ በተደጋጋሚ ሕግ የማስከበር ስራውና ወታደራዊ ግዳጆችን መሳ ለመሳ እየፈጸመ እንደሚገኝ ይታወቃል። ኮሩ በቅርቡ ከጠላት ነጻ ባወጣው መተማ ወረዳ የሽመለጋራ ቀበሌ ሰርገው በመግባት በአገዛዙ ስምሪት ሰጭነት አራት ንጹሐንን ያገቱ ወንበዴዎች ኮሩ በሰራው ልዩ ኦፕሬሽን አስገድደው ካገቷቸው ንጹሐን የቅማንት ተወላጅ ታጋቾች ጋር እጅ ከፍንጅ በቁጥጥር ስር አውሏቸዋል። በመረጃ ክትትል በተሰራው በዚህ ልዩ ኦፕሬሽን በእርሻ ስራ ልማት የተሰማሩ ንጹሐን የቅማንት ተወላጆችን አንደኛ ብርሃን ነጋ ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ፣ ሁለተኛ መንግስቴ አስማራ ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ፣ ሶስተኛ አማረ ስመኘው ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪና አራተኛ አደራጀው ሲሳይ ላይ አርማጭሆ ወረዳ ክልድንጋይ ቀበሌ ነዋሪ የሆኑ ሲሆኑ አደራጀው ሲሳይ አራተኛው አደራጀው ሲሳይ ላይ አርማጭሆ ነዋሪ የሆነው 350 ሺህ ብር ቀድሞ የከፈለ ሲሆን በቁጥጥር ስር እንደተያዙ በእገታ ስር እንዳሉ እነዚህ ንጹሐን የተዘረዘሩትን ንጹሐንን በቅርቡ ነጻ በወጣው መተማ ወረዳ ሽመለጋራ ቀበሌ አስገድደው በማገት ከእያንዳንዳቸው 800 ሺህ ብር የጠየቁ ሲሆን ከአንዱ ተጠርጣሪ 350 ሺህ ብር ተቀብለዋል። በተግባር 800 ሺህ ብር ለእያንዳንዳቸው ጠይቀው ያገቱ ታጋቾቹ የእገታ ወንጀል ፈጽመው እጅ ከፈንጅ የተያዙት ተጠርጣሪዎች እና እጅ ከፈንጅ ተግባሩ መፈጸማቸው የተረጋገጠ አንደኛ ስማቸው ሞላ፣ ሁለተኛ ባሻ ገደቡ፣ ሶስተኛ ጋሻው ገብሬ የተባሉ ወንጀለኞች ወንበዴዎች ሲሆኑ በቁጥጥር ስር ሲውሉ 150,000 ብር የኢትዮጵያ ብር፣ 3 የነፍስ ወከፍ የጦር መሳሪያ፣ 3 የወገብ የክላሽ ኳሾችና ቦምቦች ጋር በልዩ ኦፕሬሽን ሰራዊታችን በቁጥጥር ስር አድርጓቸዋል። ድርጊቱን ከሌሎች ግብረአበሮቻቸው ጋር የፈጸሙት መሆኑን ነው እንግዲህ ተጠርጣሪዎች ያመኑት። እኩይ ዓላማ ያነገቡ ወንበዴዎች በተደጋጋሚ በአማራና ቅማንት ሕዝብ መካከል ግጭት ቀስቃሽ ተግባራትን እየፈጸሙ በሰላማዊ ወገኖቻችን መካከል በመግባት ያልተፈለገ ግጭት ለማስነሳት እንደሚታትሩ የተደረሰበት ሲሆን ከወር በፊት በመሰል ወንጀል የተጠረጠሩ 50 ወሮበሎች ላይ ደጃዝማች አራተኛ ኮር ተመሳሳይ እርምጃ በመውሰድ ከ35 በላይ የቅማንት ተወላጅ ንብረት የሆኑ የቁም እንስሳትን አስመልሷል። አጥፊዎች ላይም የማያዳግም እርምጃ በመውሰድ አራቱን የደመሰሰ ሲሆን ቀሪዎቹን ደግሞ ከባድ ቅጣት አሳርፎባቸዋል። ሌላው ንብረቶቹን ለቅማንት ተወላጅ ወገኖቻችን፣ ንጹሐን ወገኖቻችን ማስመለስ ተችሏል። ከየትኛውም አካባቢ እና ከየትኛውም ወገን የሚፈጸም መሆኑን በመግለጽ የህዝባችን አብሮነትና መጻኢ ህልውና ፈንታ ለማስከበር በጀግንነት መስዋዕትነት እየከፈለ የሚቀጥል መሆኑን ያረጋገጠው ደግሞ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ነው። በኮሩ ተግባር እና እንቅስቃሴ በመከታተል መሰል ተግባራትን በመፈጸም የህዝባችን አንድነት፣ አብሮነትና ሰላም እንዲረጋገጥ ጎን ለጎን ከአውደ ውጊያና ሌሎች ተግባራቶች ጎን ለጎን በጥብቅ እየተሰራበት ያለ ሲሆን በሁሉም ኮሮች የተሰጠ መመሪያ ነው። ከሌላው ማህበረሰብ ጋር ህዝባችን በፍቅር ተሳስሮ እንዲኖር እንዲሁም ደግሞ ወደ ነጻነት የሚያደርገውን ትግል በትስስርና በጋራ እንዲፈጽም የሚጠበቅበት ምዕራፍ ላይ በመሆኑ ይህን ተግባር ፈጽሞ እንዲቀጥልና የጠላትን እኩይ ተግባር በየምዕራፉ እያከሸፈ እንደመጣው እንደ ትላንቱ ሁሉ ዛሬም ነገም ይህን መልካም ተግባር እንዲቀጥል ለህዝቡም ጥሪ የቀረበ ሲሆን ደጃዝማች አራተኛ ኮር የፈጸመውን አጠቃላይ ሪፖርት ተቀብለናል።
በደቡብ ኢትዮጵያ ክልል በጌዶ ዞን ባለፈው ሳምንት በተከታታይ ቀናት በደረሱ ሁለት መሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ አስተዳደር ገለጸ። የዞኑ ዋና አስተዳዳሪም ዶክተር ዝናቡ ወልዴ ለመገናኛ ብዙሃን በሰጡት አስተያየት በአደጋው የሞቱ 15 ሰዎችም አስክሬን እስካሁን ድረስ ባይገኝም በአካባቢው በተደጋጋሚ የመሬት መንሸራተትም አደጋ ሊፈጠር ይችላል በሚል ስጋት ምክንያትም ፍለጋው እንዲቆም መደረጉን አስታውቀዋል። በጌዶ ዞን በሚገኙት ረጲና ቡሌ ወረዳዎች የመሬት መንሸራተት አደጋዎች የደረሱት ባለፈው ሳምንት ማክሰኞ ነሐሴ 20 እና በማግስቱ ረቡዕ ነሐሴ 21 መሆኑ የተገለጸም ሲሆን የማክሰኞ ዕለቱ የረጲ ወረዳ አደጋ የተከሰተው ከሌሊትም 7 ሰዓት ገደማ እንደነበረና የአደጋ ጊዜ እንቅስቃሴውም አስቸጋሪ እንደነበረም ተገልጿል። ጫርቃና ሀሮ በተባሉ ቀበሌዎች በደረሰው በዚሁ አደጋ የአንድ ቤተሰብ አባላት የሆኑ 7 ሰዎችን ጨምሮ 9 ሰዎች ሕይወታቸው ማለፉም ተገልጿል። የመጀመሪያው የመሬት መንሸራተት ከመከሰቱ አስቀድሞ በነበሩት ሁለት ቀናት ተከታታይ ከባድ ዝናብ እንደነበረም አደጋውን በደረሰበት ሌሊትም በረዶማ የቀላቀለ ዝናብ እንደጣለም ተመልክቷል። እንደ ዋናው አስተዳዳሪ ዶክተር ዝናቡ ገለጻ በማግስቱ ረቡዕ ዕለትም ከቀኑ 6 ሰዓት ገደማ ሁለተኛ አደጋ የደረሰ በአጎራባች በሆነው ቡሌ ወረዳ በሚገኘው አጋምሳ ቀበሌም ሲሆን ቡሌ ወረዳም ላይ የመሬት መንሸራተት የደረሰው ከቀኑ 6 ሰዓት አካባቢ ምንም ባልተጠበቀ ሰዓት ላይ ነው ሲሉ ከዚህ ቀደም በአካባቢው ይህ አይነት አደጋ ደርሶ የማያውቅ መሆኑን ነዋሪዎችም እንዳይገምቱ እንዳደረጋቸውም አስተዳዳሪው ገልጸዋል። በዚህም አደጋም 17 ሰዎች ሕይወታቸው ማለፉን የሚገልጹት ዋና አስተዳዳሪው ከነዚህ ውስጥ አስክሬናቸው የተገኘው የሁለትም ዜጎች ብቻ መሆኑን ገልጸዋል። እስካሁን ያልተገኘው የ15 ሰዎችም አስክሬን በመሬትም ናዳው መቀበራቸው የታወቀ ከአደጋው የተረፉ ቤተሰቦቻቸው በማስገንዘባቸው እንደሆነም ዶክተር ዝናቡ አክለዋል። አደጋው ከደረሰበት ቀን ቀጥሎ ጥሎ ባሉ ማሳ ላይ የነበሩ የተረፉ ሰዎች አሉ ያሉት ኃላፊው ዝርዝራቸውን ማግኘታቸው የተቻለው ከነዚህ ከተረፉት ሰዎች ነው ብለዋል። የቤተሰብ አባላትም እርማቸውን እያወጡ መሆኑንም ገልጸዋል። ይሁን እንጂ በአሁኑ ሰዓት በመሬት ናዳው ተቀብረው ይገኛሉ የተባሉትን 15 ሰዎች የማፈላለግ ስራው እንዲቋረጥ መደረጉንም አክለዋል።
በዘመቻ ሰማዕታት ዳንግላ ወረዳ አፈሳ ከተማ ላይ አብይ አገዛዝ ስልጣን አስጠባቂ ጦር ላይ የሰነዘረውን ጥቃት ተከትሎ ከፍተኛ ድል መቀዳጀቱን የአማራ ፋኖ በጎጃም አስታውቋል። በዘመቻ ሰማዕታት ዳንግላ ወረዳ አፈሳ ከተማ ላይ አረመኔው አገዛዝ ስልጣን አስጠባቂ ሰራዊት በጀግኖቹ የመንገሻ ጀንበሬ ልጆች ከባድ ሰብአዊና ቁሳዊ ኪሳራ አድርሰውበታል በማለት የአማራ ፋኖ በጎጃም ዛሬ ነሐሴ 26 ቀን 2017 ይፋ ባደረገው በዚሁ መረጃ ጠቅሷል። ዳንግላ ወረዳ አፈሳ ከተማ ዙማ ወንዝ ላይ የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ሁለተኛ ሻለቃ አናብስቶች ዙማ ወንዝ ላይ ደፈጣ ጥቃት በመሰንዘር የአረመኔውን አገዛዝ ስልጣን አስጠባቂ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ እንዲያስተናግድ ማድረጋቸውን ገልጿል። ቢትወደድ መንገሻ ጀንበሬ ልጆች ዙማ ወንዝ ላይ በደፈጣ ሙትና ቁስለኛ ያደረጉት ጠላትን ብዛት ያለው የአረመኔው አገዛዝ ሰራዊት ሙትና ቁስለኛ ሲሆን የፋኖን ጥቃት ሸሽተው ዙማ ወንዝ ውስጥ በመግባት ሕይወታቸው ያለፈ የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት አባላት ጭምር እንዳሉ ጠቅሷል። በዘመቻ ሰማዕታት የከበባ፣ የድምሰሳ፣ ሽምቅ፣ ተናጠላዊ ጥቃት፣ ስቦ ማስከዳት፣ ህዝባዊ ውይይት፣ ኃይል ግንባታ ተጠናክሮ መቀጠሉን የአማራ ፋኖ በጎጃም ዛሬም በአረመኔው አገዛዝ ሰራዊት ላይ ጠንካራ ክንዱን እያሳረፈ መሆኑን የህዝብ ግንኙነት ኃላፊው ፋኖ ማርሸት ጻሁ ገልጿል። በቀጠለው ዘመቻ ሰማዕታት በሌላ ግንባር አቸፈር ዝችር ላይ አንድ ከፍተኛ አመራር እስከነ አጃቢዎቹ መደምሰሱም ተገልጿል። በዘመቻ ሰማዕታት የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር አቸፈር ዝችር ላይ ነሐሴ 4 ቀን 2017 ባደረገው ውጊያ 65 የጠላት ኃይል ሲደመሰስ 32 መቁሰላቸውን ከፍተኛ አመራር እስከ ወዲያኛው መሸኘቱንም ጭምር ጠቅሷል። ሕክምና ወደ ሊበን ሆስፒታል ተወስዶ የነበረው የአረመኔው አገዛዝ ወታደሮች ሕይወታቸው አልፎ መድኃኔዓለም ቤተ ክርስቲያን በጅምላ መቀበራቸውንም የአማራ ፋኖ በጎጃም ይፋ ያደረገው ይኸው መረጃ ይገልጻል። በሌላ በኩል ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በረኛው ጁምላ ሙተራ ብርጌድ ከደብረ ማርቆስ በቅርብ ርቀት ላይ ዳለጋው ዮሐንስ በተባለ ቦታ መሽጎ በሚገኘው የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ ሌሊት 9 ሰዓት በሰራው ኦፕሬሽን ጠላትን ምሽጉ ላይ መቅበራቸው ተገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛው ክፍለ ጦር ጥምር ኃይል ወደ አማሪት ቀጠና ለመግባት የተንቀሳቀሰውን የአገዛዙን ስልጣን አስጠባቂ ጦር አይቀጡ ቅጣት በመቅጣት የቀረ ኃይሉን ይዞ ወደ መራዊ ከተማ መልሶ እንዲፈረጠጥ ማድረጋቸውን የሚጠቅስ ተጨማሪ መረጃ ወጥቷል። በአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ይፋ ባደረገው በዚሁ መረጃ ጠላት ያላሰበውን ሽንፈት ተከናንቦ መሄዱ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ከዘመቻ ሰማዕታት ጎን ለጎን ከህዝብ ጋር የሚያደርገውን ውይይት አጠናክሮ መቀጠሉን አስታውቋል። የትግሉ ባለቤት ከሆነው ህዝባችን ጋር በጋራ እንመክራለን በማለት ክፍለ ጦሩ ባሰራጨው በዚሁ መረጃ በሚያስተዳድራቸው ቀጠናዎች የማህበረሰብ አቀፍ ውይይቶችን በማድረግ ማህበረሰቡን እያነቃ እያሰለጠንና የትግሉን እለት ከእለት የእድገት ደረጃ እያስገነዘበ እንደሚገኝ አስታውቋል። በክፍለ ጦሩ ከሚገኙ ብርጌዶች አንዱ የሆነው የደብረ ኤልያስ በረኛው ቀስተ ደመና ብርጌድ ከግንባር መልስ በሚያስተዳድራቸው ቀጠናዎች ለሚገኘው ማህበረሰብ ግልጽ ውይይት በማድረግ ከህብረተሰቡ የሚሰጡ አስተያየቶችን ትኩረት በመስጠት ችግሮች ካሉ ለመፍታት ጠቃሚ ውይይት ማድረጉ ተገልጿል። በዚህ ወረዳ ውስጥ ጠላት ለይስሙላ ከያዛቸው ደብረ ኤልያስ ከተማና በዙሪያው ካሉ ጥቂት ቀበሌዎች ውጪ ከ95% በላይ የሚሆነውን ቀጠና የቀስተ ደመና ብርጌድ ፋኖች ቁጥጥር ስር የሚገኝ ሲሆን ማህበረሰቡን በፍጹም ሰላምና መረጋጋት የህልውና ትግሉን እየደገፈና የዕለት ከዕለት ተግባሩን እያከናወነ እንደሚገኝ ታውቋል። በጠላት ቀጠና የሚገኘው ህዝባችን አይኑና ልቡ ከፋኖ ጋር ከመሆኑ ባሻገር በርካታ ጉዳዮችን የሚፈጽመው በብርጌዱ ትዕዛዝና እውቅና ጭምር መሆኑ ተጠቅሷል። ትናንትና በጓይና አካባቢው ከሚገኘው ሰፊ የማህበረሰብ ክፍል ጋር ታላቅ ህዝባዊ ውይይት ያደረገው የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር ቀስተ ደመና ብርጌድ በአማራ ህዝብ የህልውና ትግል ዙሪያ፣ በመልካም አስተዳደር ጉዳዮች፣ በደንና በተፈጥሮ እንክብካቤ ዙሪያ ሰፋ ያለ ውይይት መደረጉም ታውቋል። የህልውና ትግሉ የደረሰበት አሁናዊ የእድገት ደረጃ አስመልክቶ በብርጌድ አመራሩ ሰፋ ያለ ግንዛቤ፣ ማህበረሰቡም የሚያነሳቸውን ችግሮች በማዳመጥ የተሳካ ውይይት መደረጉን ዛሬ ነሐሴ 26 ቀን 2017 ዓ.ም የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር ቀስተ ደመና ብርጌድ ይፋ ባደረገው በዚሁ መረጃ አስታውቋል። የአማራ ፋኖ ብሔራዊ ኃይል በምስራቅ አማራ ቀጠና ላስታ ጀነራል አሳምነው ጽጌ ኮር በላስታ ከጠላት ጋር ያደረገውን ትንቅንቅ ተከትሎ ከ65 በላይ ጠላት ኃይል መደምሰሱና ወታደራዊ ድል መቀዳጀቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ነሐሴ 26 ቀን 2017 ይፋ ባደረገው መረጃ በምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ሶስተኛ ቀኑን የያዘው ከብልብላ ከተማ በባውሽ እስከ ሰኞ ገበያ ባለው ቀጠና ከጠላት ጋር ያደረጉትን ትንቅንቅ ተከትሎ ድል መቀዳጀታቸውን አስታውቋል። ዛሬ ነሐሴ 26 ቀን 2017 ነብሮ ተወርዋሪ ኮማንዶና ተፈራ ማሞ ክፍለ ጦር ከገንጂ ዋርካ በጉርዱ በር እስከ መረዝ በር በመዘርጋት የገባውን የጠላት ኃይል ለወሬ ነጋሪ ሳያስቀሩ የደመሰሱ ሲሆን ማረጉ ተማረ ክፍለ ጦር ከአርጨቆ በጋሸና እስከ ደረቅማ ድረስ ያለውን ቦታ በመሸፈን በጠላት ላይ ከፍተኛ ተጋድሎ በመፈጸም ድል መቀዳጀታቸውን አስታውቋል። ከዚህ በተጨማሪ ተወርዋሪው ጀነራል ኃይሉ ከበደ ክፍለ ጦር በሰሜን ምስራቅ አቅጣጫ በመግባት ጠላት መሽጎበት የነበረውን የወርቅ አምባና አሞራ ተራራ በሜካናይዝ በተደገፈ አውደ ውጊያ ጠላትን ከምሽጉ ሳይወጣ ለዱር አውሬ ቀለብ እንዲሆን ማድረጋቸውና እሸት ክፍለ ጦር አንዷ ሻለቃም ከላሊበላ የሚመጣውን ኃይል ሰኞ ገበያ ላይ በመዝጋት ወገን በጠላት ላይ የበላይነት እንዲቀዳጅ የተቻለበት ከፍተኛ ወታደራዊ ድል መሆኑን አስታውቋል። በዚህ አውደ ውጊያ በጠላት ኃይል ላይ የደረሰ ጉዳት ከ65 በላይ የጠላት ኃይል ሙት ሲሆን 42 መቁሰላቸውን፣ 5 መማረካቸውን እንዲሁም አንድ ዲሽቃ፣ 10 ጥቁር ክላሽ፣ 850 የክላሽ ተተኳሽ፣ 25 የደረቅ ትጥቅ፣ 16 የወገብ ትጥቅ፣ 42 የእጅ ቦምብና 25 የክላሽ ካዝና፣ 20 የዝናብ ልብስ በዚህ አውደ ውጊያ መማረክ መቻሉም ተገልጿል። አፋብኃ ምስራቅ አማራ ቀጠና ስር የሚገኘው ላስታ ጀነራል አሳምነው ጽጌ ኮር በየትኛውም ሁኔታና በማንኛውም ጊዜ በጠላት ላይ የመደበኛ ሽምቅ ውጊያ በማድረግ በጠላት ኃይል ላይ የበላይነት እንደሚቀዳጅ በሙሉ ዝግጁነትና ቁመና ላይ እንደሚገኝ የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን ጠቅሷል። ይህ በእንዲህ እንዳለ አገዛዙ በሰሜን ሸዋ ዞን መራቤቴ ወረዳ በአፈዘዝ በቃርቶና በገረን ቀበሌ 62 የጽንፈኛ አባላት ከነሙሉ ትጥቃቸው የመንግስትን ሰላም ጥሪ ተቀብለው ተቀላቀሉ በሚል ያሰራጨው ዜና ሰሞኑን የሚያደርገው ድራማ አካል መሆኑን ከአካባቢው የወጣው መረጃ ይገልጻል። አገዛዙ የአካባቢ ሚሊሻዎችን ከዚህ ቀደም የገፈፋቸውን መሳሪያዎች እየሰበሰበ ፎቶ በማስነሳት ቪዲዮ በመቅረጽ በፋኖ ጥቃት ከፍተኛ ሽንፈት የደረሰባቸው የአገዛዙ ወታደራዊ አዛዦች ከበላይ ታዘናል በሚል እየሰሩት ያለው ድራማ ህዝቡ በፋኖ ትግል ተስፋ እንዲቆርጥ ለማድረግ አቅደው እየሰሩ መሆኑን ቀደም ሲል የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ይህ ነገር ተጠናክሮ ሊቀጥል እንደሚችል አስቀድሞ መረጃ መስጠቱ አይዘነጋም። ይህ በእንዲህ እንዳለ በሰሜን ሸዋ አባይ ባንክ ሬማ ቅርንጫፍ ሰሞኑን ትጥቃቸውን ፈተው ለመንግስት እጃቸውን ሰጡ በማለት ድራማ እንዲሰሩ የተደረጉ አርሶ አደሮችና የቀድሞ ሚሊሻዎች ሳይቀር አበላችሁን ሄዳችሁ ውሰዱ መባላቸውን ተከትሎ እየተጋፉ እስከ መሰለፍ መድረሳቸውን ሬማ የንዑስ ወረዳው ዋና ከተማ ስትሆን በአጎራባች ደራ፣ መራቤቴ፣ ደቡብ ወሎ ከለላና የዋና ወረዳው የሚዳ ወረሞ ወረዳ ቀበሌዎች የሚያዋስኗት ሲሆን ሰሞኑን ድራማ ለሰሩት አበል ሲከፈል የነበረውን በዚሁ ከተማ ከነበረው አባይ ባንክ መሆኑን በማህበራዊ ሚዲያ በስፋት መረጃ ሲሰራጭ መቆየቱ አይዘነጋም።
የሶማሌላንድ ራስ ገዝ ፖሊስ በግዛቲቱ በሚገኙ በማንኛውም ኢትዮጵያዊ ዜጋ ላይ የሚደርስ ጥቃትን በቀላሉ እንደማይመለከተው አስታወቀ። የአገሪቱን ፕሬዚዳንትን ተመሳሳይ መመሪያ ማስተላለፋቸው ተዘገበ። በሶማሌላንድ ራስ ገዝ ዋና ከተማ ሀርጌሳ ውስጥ ሰሞኑን የተወሰኑ የሶማሌላንድ ወጣቶች በኢትዮጵያን ዜጎች ላይ ያደረሱትን ትንኮሳ በተመለከተ የግዛቲቱ ፖሊስ ባወጣው መግለጫ ኢትዮጵያና ሶማሌላንድ ሁለት ወንድማማች ህዝቦች በመሆናቸው ኢትዮጵያን በሶማሌላንድ ራስ ገዝ፣ ሶማሌላንድንም በኢትዮጵያ በህጋዊ መንገድ መኖር ስለሚችሉ በኢትዮጵያ ላይ ጥቃት የሚፈጽሙ ማንኛውም የሶማሌላንድ ዜጋ በህግ ይጠየቃልም ሲል አስጠንቅቋል። የፖሊስም ቃል አቀባይ ፋይሳል ሀዲስ በሰጡትም አስተያየትም ሰሞኑን ጉዳት በደረሰባቸው በኢትዮጵያ ላይ የተቃጣው ጥቃትን አውግዘው በሶማሌላንድ ራስ ገዝ በህገወጥ ይኖራሉ የተባሉ ኢትዮጵያንን በህግ ጥላው ስር ማድረግ ኃላፊነቱ የመንግስት አካል እንጂ የግለሰቦች ሊሆን አይገባም። ይህንን እርምጃ የሚፈጽሙ የሶማሌላንድ ራስ ገዝ ወጣቶችም ራሳቸውም ተገቢው የህግ ቅጣት ይጠብቃቸዋል በማለትም አስጠንቅቀዋል። ይህ በዚህ እንዳለም የሶማሌላንድ ራስ ገዝ ፕሬዚዳንት አብዱራህማን መሐመድ አብዱላሂ ወይም ኤሮም በትላንትናው ዕለት ለጸጥታ ኃይሎቻቸው ባስተላለፉት ትዕዛዝ በሶማሌላንድ ራስ ገዝ ውስጥ የሚገኙ የውጭ ሀገር ዜጎች በተለይ ኢትዮጵያን መብታቸው የተከበረ እንደሆነ ገልጸው ይህንን ጥቃት የሚፈጽሙ ወገኖችን አስተዳደራቸው በቸልታም እንደማይመለከተው አስጠንቅቀዋል። ፕሬዚዳንት አብዱራህማን ለጋዜጠኞች በሰጡትም አስተያየት በኢትዮጵያና በሶማሌላንድ ራስ ገዝ መካከል ለአስርት ዓመታት የዘለቀ የቅርብ ግንኙነት ያለ በመሆኑ በሶማሌላንድ የሚኖሩ ኢትዮጵያ ልክ በአገራቸው ኢትዮጵያ እንደሚኖሩ ሆኖም ሊሰማቸው ይገባል። በኢትዮጵያ ላይ ማንኛውም ጥቃት መሰንዘር ዋጋም ያስከፍላል በማለትም ዜጎቻቸውን አስጠንቅቀዋል።
በአሩሲና በአዲስ አበባ ሰሞኑን የተገደሉት የኦርቶዶክስ ሃይማኖት አባቶችን በተመለከተ እናት ፓርቲ የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል በማለት ተቃውሞውን ገለጸ። በኢትዮጵያ ባለፉት 7 ዓመታት ታላላቅ የሃይማኖት አባቶችን እያደኑ መግደል፣ ግድያውንም ማዳፈን ዋና ተግባር ሆኗል በማለት ነሐሴ 4 ቀን 2017 ዓ.ም ከሌሊቱ 5 ሰዓት በኦሮሚያ ክልል አርሲ ዞን ሮቤ ወረዳ መስራንጄ አቦ የሚገኘው የኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑትን የ78 ዓመት አረጋዊ ካህን መምህር ንጉሴ ወልደመድን የግፍ ግድያና በአዲስ አበባ ከተማ ነሐሴ 18 ቀን 2017 ቦሌ ክፍለ ከተማ የሚገኘው የጎጆ ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ከምሽቱ 1 ሰዓት ላይ በተለምዶ ጣፎ አደባባይ ገደራ ሆቴል ተብሎ በሚጠራው አካባቢ በግፍ መገደላቸውን መሰረት በማድረግ ተቃውሞውን ዛሬ ነሐሴ 26 ቀን 2017 ባወጣው መግለጫ ይፋ አድርጓል። የ78 ዓመቱ አረጋዊ ካህን መምህር ንጉሴ ወልደመድን ኦሮሚያ ክልል አርሲ ዞን ሮቤ ወረዳ መስራንጂ አቦ የሚገኘው የኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ሲሆኑ በታጣቂዎች በጥይት ተደብድበው መገደላቸውን ኦሮሚያ ክልል በተለይ አርሲ የደም መሬት ሆኗል። መንግስትም መንግስታዊ መዋቅርም የለም ቢባል ማጋነን አይሆንም። እጅግ በተናበበ መልኩ በየቀኑ በሚባል ደረጃ የሃይማኖት አባቶች ይታገታሉ፣ ለሌሎች መቀጣጫ እንዲሆኑ በአሰቃቂ ሁኔታ ይገደላሉ። አሁን እንዲያውም ግድያው ወደ መለማመድ ደረጃ ተደርሷል በማለት ድርጊቱን አውግዟል። እናት ፓርቲ በአዲስ አበባ ነሐሴ 18 ቀን 2017 ዓ.ም ቦሌ ክፍለ ከተማ የሚገኘው የጎጆ ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ምሽት 1 ሰዓት ላይ በተለምዶ ጣፎ አደባባይ ገደራ ሆቴል ተብሎ በሚጠራው አካባቢ ወደ ቤታቸው በመግባት ላይ ሳሉ በጥይት ተደብድበው መገደላቸውን ከቤተሰብ ምንጮች ማረጋገጥ መቻሉን ፓርቲው ጠቅሶ መምህር አፈወርቅ የአንድ ልጅ አባት እንደነበሩም ገልጿል። በሩቅ እንሰማ የነበረው አሰቃቂ ግድያ ዋና ከተማችን ሰተት ብሎ መግባቱ የሰነበተና እየተለመደ ያለ እውነታ ቢሆንም በአደባባይ በጥይት ተደብድቦ የተገደለ ሃይማኖት አባት ከዓለም የዲፕሎማቲክ ከተማ አንዷ በሆነችው አዲስ አበባ ተደበስብሶ መታለፉ መላ ሕዝብ በምን አይነት የሞት ጥላ ስር እንደሚኖር ጉልህ ማሳያ ነው ሲል እናት ፓርቲ የግፍ ግድያውን ተቃውሟል። እናት ፓርቲ እንዲህ ያለውን የሃይማኖት አባቶች ላይ ያነጣጠረ ከጫካና ከከተማ የተቀናጀ ግድያ በጽኑ ያወግዛል። ለሞቱት ነፍስ ይማር እያልን ለወዳጅ ዘመድ መጽናናት እንመኛለን ሲል ፓርቲው ጥሪ አቅርበዋል። ይህ በእንዲህ እንዳለ የሁለቱንም ሃይማኖት አባቶች የግፍ ግድያ ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝምታ ዛሬም የመረጠች ሲሆን የቤተክርስቲያኑን ስልጣን ከአብይ አህመድ ጋር ጥብቅ ግንኙነት ያላቸውና ሲኖዶሱን ለመክፈል ሲንቀሳቀሱ የነበሩ አቡነ ሳዊሮስ ከተቆጣጠሩ በኋላ የቤተክርስቲያኒቱን የአስተዳደር ስልጣን ቤተክርስቲያኒቷን ለመክፈልና የኦሮሚያ ሲኖዶስ እናቋቁማለን በሚል ህገወጥ የጳጳሳት ሹመት ጭምር ሰጥተው በአብይ አህመድ ሽምግልና ወደ ቤተክርስቲያኒቷ የተመለሱት እና አቡነ ሳዊሮስ ስልጣናቸውን ከተቆጣጠሩ በኋላ በቤተክርስቲያኒቷና በሃይማኖት አባቶች ላይ እየደረሱ ያሉ በደሎችን በተመለከተ ከዚህ ቀደም እንደሚደረገው ለይስሙላ እንኳን መግለጫ ማውጣት ቀርቷል የሚሉ ወቀሳዎች ሲቀርቡ ቆይተዋል። በሀገር ውስጥና በውጭ ያሉ የእምነቱ ተከታዮች በተለይም በውጭ የሚገኙ ቤተክርስቲያናት ጭምር እንዲህ አይነት በደል በሃይማኖት አባቶች ላይ ሲፈጸም በግልጽ ድርጊቱን በማውገዝ አቋማቸውን ይፋ አለማድረጋቸው የሃይማኖት አባቶችና የእምነቱ ተከታዮችን ጭምር በተደጋጋሚ በወቀሳ ሲያስነሳ ቆይተዋል። ይህ በእንዲህ እንዳለ የቀድሞ የኦሮሚያ ክልል የካቢኔ አባል ዶክተር ሚልኬሳ ሚዳጋ በቅርቡ በተከታታይ በሰጠው መግለጫ የአርቲስት ሃጫሉ ሁንዴሳን ግድያ ሽፋን በማድረግ አብይ አህመድ ከደህንነት መስሪያ ቤቱ ጋር ግንባር ፈጥሮ ያቋቋመውና በህገወጥ መንገድ የሚንቀሳቀሰው ታጣቂ ቡድን በአዳማ ናዝሪት እንዲቋቋም በማድረግ በአሩሲ በተደጋጋሚ ሃይማኖትና ብሔር ተኮር ጥቃቶች እንደሚፈጽምና ይኸው ቡድን በተለያዩ ቦታዎች በተለያዩ ስያሜዎች እንደሚንቀሳቀስ በቅርቡ ማጋለጡ አይዘነጋም። በአማራ ሕዝብ ላይ ግልጽ ጦርነት በማወጅ በአገሪቱ የእርስ በርስ ጦርነትን ብቸኛ የስልጣን ማስቀጣይ አድርጎ እየመራ የሚገኘው አብይ አህመድ የጦርነት ጉዳት ተቆርቋሪ መስሎ በአባይ ግድብ የሰጠው ቃለ መጠይቅ መነጋገሪያ ሆኗል። የሰጣቸው ሐሰተኛ መረጃዎችም በቂ መረጃና ጥናት ሳያደርግ የሚናገር ሲሆን የጦርነት ቀያሽና በጦርነት የአገሪቱን ችግር እፈታለሁ በሚል በተደጋጋሚ የሚያደርገውን ጥፋት በሌሎች ላይ ጣት ለመቀሰር መሞከሩ የተለመደ የማደናገር ስልቱ አካል መሆኑ ተገልጿል። በአማራ ሕዝብ ላይ በይፋ ጦርነት ከመታወጁ በፊት ከህወሓት ጋር ያደረገውን ጦርነት ተከትሎ ይህ መደበኛ በሚል የአማራ ህዝብን ትጥቅ ለማስፈታት ፋኖን ሰብስቦ ለማሰር እቅድ አውጥቶ ሲንቀሳቀስ የነበረው አብይ አህመድ በተደጋጋሚ በፓርላማ ጭምር ጦርነት እንደማያዋጣ ለሚናገሩ ወገኖች ወቀሳ ሲያደርግ በአማራ ህዝብ ላይ ቀጥተኛ ጦርነት ካወጀም በኋላ በቁጥጥሩ ስር ባለ ፓርላማ የቀድሞ የአብይ አህመድ የደህንነት አማካሪ የውጭ ጉዳይ ሚኒስትር የነበሩትና የአማራ ክልል ፕሬዝዳንት ሆነው ያገለገሉት አቶ ገዱ አንዳርጋቸው ሳይቀር በጦርነት የአገሪቱ ችግር አይፈታም፣ የአገሪቱን ችግር በጦርነት ለመፍታት እየተንቀሳቀሰ ያለው የኛው ብልጽግና ፓርቲ ነው በማለት ከጦርነት አማራጭ ውጪ መፍትሄ እንዲፈለግ ጥሪ ያቀረቡ ቢሆንም የአብይ ፓርላማ በማሾፍ የአብይን ፍላጎት በማሳካት አስቸኳይ ጊዜ አዋጅ በማወጅ በአማራ ህዝብ ላይ ጦርነት ያወጀ ሲሆን የአባይ ግድብን መጠናቀቅ ምክንያት በማድረግ በግድቡ አጠገብ በአማራ ህዝብ ላይ የከፈተውን ጦርነት በባንዳነት ከሚደግፉት ባለስልጣናት አንዱ የማህበራዊ ሚዲያ አፈቀላጤ የተባለው ዳንኤል ክብረት ጋር ባደረገው ቃለ ምልልስ በሱዳን የእርስ በርስ ጦርነት ያደረሰውን ጥፋት በማንሳት ጦርነት ሀብት ይበላል በሚል የጦርነት ጉዳት ተቆርቋሪ መስሎ መቀጠሉ ስርዓቱ ያሰበውን ፍላጎት በጦርነት ማሳካት ባይችልም የጦርነቱ ጉዳት ስልጣኑን ጭምር እየነቀነቀው መሆኑን ስጋት እንደገባው ያሳያል ተብለዋል። በአማራ ህዝብ ላይ ቀጥተኛ ጦርነት ከመታወጁ በፊት አማራን ትጥቅ አስፈታለሁ ከማለት በፊት ህወሓት በፕሪቶሪያው ስምምነት መሰረት ትጥቅ ይፍታ፣ ህወሓት ትጥቅ ሳይፈታ የአማራ ህዝብ ስጋቱ ሳይቀረፍና በአማራ ማንነታቸው ሳቢያ በየቦታው የሚገደሉ ዜጎች ባሉበት ወቅት የአማራ ህዝብን ትጥቅ ለማስፈታት መሞከር አማራን የበለጠ ለጥቃት ማጋለጥና ግልጽ ወረራ ነው በሚል በተደጋጋሚ ጥሪ ሲቀርብ የቆየ ቢሆንም በእብሪት በአማራ ህዝብ ላይ ጦርነት በማወጅ ከ2 ዓመት በላይ በስልጣን አስጠባቂ ወታደሮቹ በባንዳ ሚሊሻና አድማ ብተና ከድሮን እስከ ከባድ መሳሪያ በማሰለፍ በህዝብ ላይ ከፍተኛ ጥቃት እያደረሰ መሰረተ ልማቶችን እያወደመ የሚገኘው አብይ የጦርነት ጉዳት ሰለባ ተቆርቋሪ መስሎ ለመታየት መሞከሩ ግልጽ አስመሳይነቱን፣ በሌላ በኩል ያሰበው ጦርነት እንዳሰበው ማሸነፍ አለመቻሉ ስርዓቱን ጭምር እየነቀነቀ መሆኑ ስጋት ላይ እንደጣለው ያሳያል የሚሉ አስተያየቶች ተከትለው ቀርበዋል። በካርቱምና አካባቢ የሚኖረው ከ10 ሚሊዮን በላይ የሆነ ህዝብ እንደሆነ አድርጎ የሰጠው አስተያየት ከእውነት የራቀና የ3 ሚሊዮን ልዩነት ያለው በካርቱምና አካባቢ የሚኖረው 7 ሚሊዮን አካባቢ የሚሆን ህዝብ ሲሆን አብይ ባልተጣራ መረጃ በተደጋጋሚ አስተያየት መስጠቱንም አንዳንዶች በነቀፋ አንስተዋል። የቀድሞ ሰላም ሚኒስትር ዴኤታ የኦሮሚያ ክልል ምክር ቤት አባል የስራ አስፈጻሚ አባል አቶ ታዬ ደንደአ በቅርቡ ለዳግም እስር ከመዳረጋቸው በፊት አብይ አህመድ የአማራ ህዝብን ማጥፋት እንደሚፈልግ ቃል በቃል እንደነገራቸውና ሁኔታው እንዳስደነገጣቸው ጭምር በማንሳት በተጨማሪም ከህወሓት ጋር የነበረውን ጦርነት በሱ እቅድና ፕላን መሰረት ያነሳው ጦርነት መሆኑን በአዳማ ወይም ናዝሬት 2500 ካድሬዎች በተሰበሰቡበት ጭምር መናገሩና ያለ ጦርነትና ብጥብጥ ስልጣን ላይ መቆየት የማይችል በዜጎች ስቃይና መከራ የሚደሰት ህዝብን ከህዝብ ሃይማኖትን ከሃይማኖት በማጓጨት ስልጣኑን ለማስቀጠል የሚሞክር መሆኑን በተደጋጋሚ ምስክርነት መስጠታቸው አይዘነጋም። አብይ አህመድ በኢትዮጵያ ያነሳቸውን የእርስ በርስ ጦርነቶች ተከትሎ በዓለም አቀፍ የጦር ወንጀልና በሰው ልጆች ላይ በሚፈጸም ከፍተኛ ሰብአዊ መብት ጥሰት ግንባር ቀደም ተጠያቂ ከሆኑት መካከል የሚጠቀስ ሲሆን ያለውን ስልጣን ተጠቅሞ ጦርነት ማቆም ቢፈልግ በየትኛውም ሰዓት ጦርነት የሚያቆም ቢሆንም ጦርነቱን ተከትሎ ለፈጸመው የዘር ማጥፋት ወንጀል ግን ተጠያቂ መሆኑን እንደማያጠያይቅ ተደጋግሞ ሲጠቀስ ቆይቷል።
ኢትዮጵያና ካርቱምን ማየት ነው። ሱዳን ብቻ ሳይሆን ካርቱምን። ካርቱም ከ10 ሚሊዮን በላይ ሰዎች ይኖሩባት የነበረች ትልቅ ከተማ ናት። በተፈጠረው የእርስ በርስ ግጭት አሁን ድጋሚ ለመስራት በሚያስቸግር ደረጃ ፈርሳለች። ጦርነት እንኳን የተበላሸን ስራ፣ እንኳን አዲስ ስራ፣ ያለን ሀገር ያለን ከተማ የሚያፈርስ ነው። የሚዋጉ ሰዎች ደግሞ በአንድ እጅ እየተዋጉ በአንድ እጅ ልማት ማሰብ ይቸገራሉ። ያኛው ሰው ይበላል፣ ገንዘብ ይበላል፣ ጊዜ ይበላል፣ አቅም ይበላል።
ኢትዮጵያ የታላቁ ህዳሴ ግድብን በመገንባቷም ሱዳን ተጠቃሚ ትሆናለችም ሲሉ አንድ የአገሪቱ የውሃ ባለሙያም ከግብጽ ባለሙያዎች የተለየ አስተያየትም ሰነዘሩ። ራዲዮ ዳባጋን እንደዘገበው በሱዳን የውሃና መሰረተ ልማት ሀብት ኤክስፐርት የሆኑት አቡበከር መሐመድ ሙስጠፋ በሳምንቱ ማብቂያም በሰጡትም ቃለ ምልልስ ኢትዮጵያም የታላቁ የህዳሴ ግድብን በመገንባቷም ወደ ሱዳን ከሐምሌ ወር እስከ መጪው ጥቅምት ወር በገፍ የሚፈሰው ውሃም ባልተጠበቀ ሁኔታ መጠኑ በመቀነሱም ሱዳን በመልካም ጎኑ ትመለከተዋለችም ከጎርፍ አደጋም ትታደጋለችም ብለዋል። ኢትዮጵያና ሱዳን በግድብ ማናጅመንትም ዙሪያም ላለፉት 20 ዓመታት መረጃን የመለዋወጥም ትብብር እንዳላቸው የገለጹትም ሱዳናዊ የውሃ ባለሙያም አቡበከር ካለፈው 5 ዓመት ጀምሮ ኢትዮጵያ መሙላት የጀመረችው ዛሬ ላይ 69 ቢሊዮን ኪዩቢክ ሜትር ውሃ ያቆረው በመጪው መስከረም ወር አጋማሽ ወደ 74 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎ የሚጠበቀው የታላቁ ህዳሴ ግድብ ጎርፍን በመከላከል ረገድ ለሱዳን መልካም ጎን ስላለው ሱዳን የብሔራዊ ደህንነቷን ስጋትም ሳይሆን እንደ ግብጽ ሳይሆን ብሔራዊ ጥቅሟ ላይ ልታተኩር ይገባልም ሲሉ ምክረ ሀሳብም ሰንዝረዋል። የሱዳን አል ሮሰሪም ግድብ 7 ቢሊዮን ኪዩቢክ ሜትር ውሃ፣ የማርስዌል ግድብ 12 ቢሊዮን ኪዩቢክ ሜትር ውሃ ብቻ በመያዛቸው ከታላቁ ህዳሴ ግድብ አቅም ጋር እንደማይነጻጸሩ የገለጹት ሙስጠፋም ሱዳን የተረጋጋ ውሃ ስለምታገኝ ከጎርፍም አደጋን ስለምትታደግ በግብርና ዘርፍም ርካሽ ኤሌክትሪክ ኃይል በማግኘትም አሳ በማስገር የግብርና ምርቶችን በማጎልበትም ተጠቃሚ ልትሆን ትችላለችም ሲሉ ሰንዝረዋል። የታላቁ የህዳሴ ግድብ 50% የአፈር ደለልን በመቀነስም ከሱዳን ኤል ጋዜር አካባቢ ውስጥ ሚና እንዳለው የገለጹት ሱዳናዊ የውሃ ባለሙያ ሙስጠፋም ግድቡም ለሱዳን ከባቢ ወይም environment ም ከጉዳቱም ጠቀሜታው ያይላል። የአባይ ወንዝ ላይ ከ100 ዓመት በላይ ከተገነቡት ግድቦችም ያልከፋም አካባቢያዊ ጉዳት ይኖረዋልም ብለዋል። የታላቁ የህዳሴ ግድብ ለታችኛው የወንዙ ተፋሰስ አገራት በተለይ ለሱዳንና ለግብጽ ተስፋ ነው የሚል አስተያየት የሰነዘሩትም ሱዳናዊው ተመራማሪ አህመድ አብዱላሂ አልሻይክ የህዳሴው ግድብም በሮችም ሲከፈቱ የታችኛው የተፋሰሱ አገራት በጎርፍም ሊጥለቀለቁ ይችላሉ። ሰሜናዊ የሱዳን በረሃም የአመታዊ የኢትዮጵያም ጎርፍም ተጠቃሚ በመሆኑ ግድቡ ጉዳቱ አይቀሬ ነው የሚል የተቃረነ አመለካከትም እንዳላቸውም ተመልክቷል። ሳሌህ ኦማር የተባሉ ሱዳናዊ ባለሙያን በበኩላቸው ውሃ በአሁኑ ወቅት ፖለቲካዊ በመሆኑ የአባይ ተፋሰስ አገራት ከዚህ በኋላ ትብብር ውጪ ሌላ ምርጫ የላቸውም በማለትም ቻይና፣ ላኦስ፣ ታይላንድ፣ ካምቦዲያና ቬትናም ያስተሳሰራቸው በደቡብ ምስራቅ ኤስያ ረጅሙ ወንዝ የሆነው የሜኮንግ ወንዝም በምሳሌነትም ጠቅሰዋል። በመጪው ጳጉሜ ወር መባቻ ላይ ይመረቃልም ተብሎ የሚጠበቀው የታላቁ ህዳሴ ግድብ ብሔራዊ ስጋቴ ነው በማለትም ግብጽም የተቻላትን ሁሉ ዲፕሎማሲያዊ ጫና በኢትዮጵያ ላይ ለመፍጠር እንደምትገኝ መሪዎቿ በቅርቡ መናገራቸው መዘገባችን ይታወሳል።
በአትላንታ የኢትዮጵያ ኮሚኒቲ አደጋ ውስጥ በመሆኑ አባላት ሊታደጉት ይገባል በማለት ቦርዱ አስቸኳይ ስብሰባ ጠራ። በሰሜን አሜሪካ በአግባቡ ተደራጅተው ሰፋ ያለ እንቅስቃሴ ያደርጋሉ ከሚባሉት ኮሚኒቲዎች መካከል ይጠቀስ የነበረው የኢትዮጵያ ኮሚኒቲ ማህበር በአትላንታ በቀድሞ ዳይሬክተር አቶ ተክሌ ደመቀ ለሕግና ለስርዓት አልገዛም ማለት ተከትሎ የኮሚኒቲ ህልውና ቀጣይነት አደጋ ላይ ወድቋል በማለት የኢትዮጵያ ኮሚኒቲ ማህበር በአትላንታ በመጪው እሁድ September 7 2025 ዓ.ም ከቀኑ 2 ሰዓት ስብሰባ መጥራቱን ዛሬ ባወጣው መግለጫ አስታውቋል። ከቅርብ ጊዜ ወዲህ የኢትዮጵያ ኮሚኒቲ ማህበር እጅግ አሳሳቢና የማህበሩ ህልውና አደጋ ላይ የሚጥሉና የሚከፋፍሉ የውስጥ ችግሮች በተረጋጋና አስተዋይነት በተሞላበት መንገድ ለመፍታት ቦርዱ ከፍተኛ ጥረት ሲያደርግ ቢቆይም የተደረገው ጥረት ሁሉ ውጤት አልባ በመሆኑ ከምንጊዜውም በላይ ኮሚኒቲው አሳሳቢና ፈታኝ ሁኔታ ላይ መውደቁ ገልጿል። የኮሚኒቲው አባላት በሙሉ ተሰብስበው የአባልነት ግዴታቸውን በመወጣት በአስቸኳይ ለውጥ መምጣት ካልቻለ የኮሚኒቲው ህልውና ቀጣይነት አደጋ ላይ እንደሚወድቅ የጠቀሰው የኢትዮጵያ ኮሚኒቲ ማህበር በአትላንታ ቦርድ በብዙ ድካምና ጥረት የተገኘው የመንግስት ድጋፍም ሊከለከል እንደሚችል፣ የኮሚኒቲው ተንቀሳቃሽና ቋሚ ንብረት አደጋ ላይ መውደቁን፣ ኮሚኒቲው ያለበትን የ mortgage ዕዳ መክፈል አቅቶት ንብረቱን ሊያጣ የሚችልበት እድል መኖሩን ጭምር በመጥቀስ ማህበሩን የገጠሙ ሌሎችም የህልውና አደጋ ላይ ሊጥሉ የሚችሉ ጉዳዮች ሁሉ ለማስወገድና የማህበሩን ህልውና አስጠብቆ ለማስቀጠል እንዲቻል ሁሉም በህብረት በኢትዮጵያዊነት ተሰባስበን አብረን እንጓዝ ሲል የኢትዮጵያ ኮሚኒቲ ማህበር በአትላንታ September 7 ቀን 2025 ዓ.ም የጠራውን ስብሰባ አስታኮ ባወጣው በዚሁ መግለጫ ጠቅሷል። አባል የሆኑ የኢትዮጵያ ኮሚኒቲ ቦርድ ካለው ስልጣንና ኃላፊነት በመነሳት በጠራው አስቸኳይ ስብሰባ September 7 2025 ዓ.ም ከቀኑ በ2 ሰዓት በኢትዮጵያ ኮሚኒቲ አዳራሽ ተገኝታችሁ ኮሚኒቲያችንን ለማዳን የመፍትሄ አካል እንድትሆኑ በቅድሚያ እናሳስባለን በማለት የኢትዮጵያ ኮሚኒቲ ማህበር በአትላንታ ጥሪ ያቀረበ ሲሆን የኮሚኒቲው ባለቤትና ወሳኝ አካሉ የማህበሩ አባላት እንደመሆናቸው መጠን ከላይ በተጠቀሰው የኮሚኒቲው መሰብሰቢያ አዳራሽ September 7 2025 ከቀኑ 2 ሰዓት ጀምሮ በመገኘት ኮሚኒቲውን በማዳን ታላቁን ኃላፊነት እንድትወጡ እንጠይቃለን በማለት የኢትዮጵያ ኮሚኒቲ ማህበር በአትላንታ ቦርድ ጥሪ አቅርበዋል። የኮሚኒቲው ህልውና እንዲቀጥል የአባላትን ሙሉ ትኩረት የሚጠይቅና አስቸኳይ መፍትሄ የሚሻ ጉዳይ በመሆኑ ዳር ቆሞ ከማዘን ዛሬ በረጋ መንፈስ ተወያይቶ የጋራ መፍትሄን እንዲፈለግ አደራ እንላለን ሲል የኢትዮጵያ ኮሚኒቲ ማህበር በአትላንታ ቦርድ ባወጣው በዚሁ መግለጫ አስታውቋል። ሰሞኑን የኢትዮጵያ ኮሚኒቲ ማህበር በአትላንታ የቁጥጥር ኮሚቴ በበኩሉ ማህበሩ በጆርጂያ ሕግ መሰረት ለትርፍ ያልተቋቋመ ማህበር መሆኑን አስታውሶ ማህበሩ የተቋቋመበትን ዓላማ ለማሳካት በውስጥ መተዳደሪያ ደንብ መሰረት ኮሚኒቲውን የሚያገለግሉ የስራ አስፈጻሚ፣ የስራ አመራር ቦርድና ቁጥጥር ኮሚቴ አባላትን በየ2 ዓመቱ በማስመረጥ ሲተዳደር መቆየቱን አስታውሶ በጠቅላላ ጉባኤ ለቁጥጥር ኮሚቴ አባላት ተመርጦ ወደ ስራ የገባው የቁጥጥር ኮሚቴ የስራ አስኪያጁ ዳይሬክተር አቶ ተክሌ ደመቀ የቁጥጥር ኮሚቴው ስራውን ከጀመረበት ዕለት ጀምሮ የተለያዩ እንቅፋቶችን በመፍጠር የቁጥጥር ስራችን እንዳንሰራ ሲከላከሉ ቆይተዋል ያለ ሲሆን በተለይም የሂሳብ መዝገቦችን፣ የባንክ ሂሳቦችና ሌሎች የገቢና ወጪ ሰነዶችን ለመመልከት ስንጠይቅ የተለያዩ ምክንያቶችን በመፍጠር በማጓተትና በመከልከል እንቅፋት ሆኖ ቆይተዋል በማለት ለኮሚኒቲው አባላት የኮሚኒቲው ፈቃድ ሊያሳግድ የሚችል ተግባር መሆኑን፣ በቅርቡ የተፈቀደው grant ም ችግር ላይ እንደሚወድቅና የባንኩ ሂሳብ ሊያሳግድና ኮሚኒቲው የፋይናንስ ግዴታው እንዳይወጣ በማድረግ በኮሚኒቲው ህልውና ላይ ከፍተኛ ችግር የሚፈጥር በመሆኑ በጽኑ እንደሚያወግዝ በህግ ስልጣን የተሰጠው የኮሚኒቲው ቁጥጥር ኮሚቴ ሰሞኑን ባወጣው መግለጫ መጥቀሱ አይዘነጋም። ይህ በእንዲህ እንዳለ ከአትላንታ ባገኘነው ተጨማሪ መረጃ የቀድሞ ስራ አስኪያጅ ዳይሬክተር አቶ ተክሌ ደመቀ በህግ አግባብ ኃላፊነታቸውን ከማስረከብና የኮሚኒቲውን ህልውና ከመጠበቅ ይልቅ በየዓመቱ ኮሚኒቲው የሚያከብረውን ደማቅ የኢትዮጵያን አዲስ ዓመት በዓልን ለግል ጉዳያቸው ለማዋል ተበድረንም ቢሆን በዓሉን እናዘጋጃለን በሚል የተንቀሳቀሱ ሲሆን የኢትዮጵያ ኮሚኒቲ ማህበር በአትላንታ ቦርድ September 7 2025 ዓ.ም ከ2 ሰዓት ጀምሮ የጠራውን ስብሰባ ካጠናቀቀ በኋላ አዲሱን ዓመት በህግ አግባብ የተፈቀደው ኮሚኒቲ በራሱ መንገድ እንደወትሮው ለማካሄድ እቅድ አውጥቶ እየተንቀሳቀሰ መሆኑም ታውቋል። በውጭ ሀገራት ኢትዮጵያውያን የሚያቋቁሟቸው የተለያዩ ተቋማት ውስጥ የስልጣን ጊዜያቸው ሲጠናቀቅ በሃይማኖት ተቋማትም ይሁን በኮሚኒቲ ውስጥ ስልጣንን አላግባብ የሚገለገሉ ግለሰቦች ተደጋጋሚ ችግር በመፍጠር ተቋማትን አደጋ ላይ መጣላቸውን፣ የእምነት ተቋማት በዚሁ ምክንያት መከፈላቸውን፣ አንዳንድ ኮሚኒቲዎች የተሰጣቸውን ኃላፊነት ከመወጣት ይልቅ ተዳክመው የግለሰቦች መጠቀሚያ መሆናቸው በተደጋጋሚ በወቀሳ ሲነሳ ቆይተዋል።
በአብይ አገዛዝ በአማራ ማንነታቸው ሳቢያ በእስር ላይ ከሚገኙ የህሊናና የፖለቲካ እስረኞች መካከል አንዷ የሆነችው ጸሐፊ መምህርትና ጋዜጠኛ መስከረም አበራ የልደት ቀኗን አስታኮ ለህዝብ ሲሉ መከራ እየተቀበሉ ያሉ የህሊናና የፖለቲካ እስረኞች ሊታሰቡ እንደሚገባ ጥሪ ቀረበ። የአብይ አገዛዝ በአማራ ማንነታቸው ሳቢያ በግፍ እስር ላይ ከዋላቸው የህሊናና የፖለቲካ እስረኞች መካከል ጸሐፊ መምህርትና ጋዜጠኛ መስከረም አበራ ዛሬ ነሐሴ 26 ቀን 2017 ዓ.ም የልደት ቀኗን መሆኑን በማሰብ ለአማራ ህዝብ እየከፈለች ያለውን ዋጋ በማስታወስ በማህበራዊ ሚዲያ እንኳን አደረሰሽ የሚል አስተያየቶች በወዳጆቿና በፋኖ ትግል እንቅስቃሴ ውስጥ ካሉ አንዳንድ ታጋዮች ጭምር በማህበራዊ ሚዲያ ሲጠቀስ የቆየ ሲሆን ይህንኑ ተከትሎ እሷን ጨምሮ ሌሎችም የህሊናና የፖለቲካ እስረኞች ሊታሰቡ እንደሚገባ ጥሪ ቀርበዋል። አንጋፋው ጋዜጠኛና የታሪክ ተመራማሪ የ80 ዓመቱ አዛውንት አቶ ታዲዮስ ታንቱን ጨምሮ በእስር ላይ የሚገኙ የህሊናና የፖለቲካ እስረኞች መስዋዕትነት እየከፈሉለት ያለው ህዝብ ተገቢውን ትኩረት ሊሰጣቸው እንደሚገባ ተደጋግሞ ጥሪ ሲቀርብ የቆየ ሲሆን የመስከረም አበራን አስተዋጽኦች በማንሳት ልደቷን በማሰብ ተመሳሳይ ጥያቄ መነሳት ጀምረዋል። አብይ አህመድ በአማራ ህዝብ ላይ ቀጥተኛ ጦርነት ከማወጁ በፊት አስቀድሞ ካሰራቸው የህሊናና የፖለቲካ እስረኞች መካከል የምትጠቀሰው መስከረም አበራ ጋር በቅርቡ ከእስር ቤት የነጻነት ሰልፍ የሚለውን መጽሐፋቸውን ጽፈው በውጭ ሀገራት ታትሞ ይፋ የተደረገው ዶክተር ወንደሰን አሰፋ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ አባይ ዘውዱ፣ ጋዜጠኛ ጎበዜ ሲሳይን ጨምሮ ከታሰሩ 2 ዓመት ያለፋቸው የህሊናና የፖለቲካ እስረኞች ህገወጡን የአብይ አህመድ አገዛዝ ለመገርሰስ እንደተንቀሳቀሱ ለሰው ህይወት መጥፋት፣ ለንብረት መውደም ምክንያት ሆነዋል በሚል ተወንጅለው በፍትህ ስም እየተጉላሉ ሲሆን ከነመስከረም አበራ እስር በኋላም የምክር ቤት አባላቱ አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገርን ጨምሮ የሚታወቁና የማይታወቁ በ10,000 የሚቆጠሩ የአማራ ብሔር ተወላጆች በተለያዩ ማጎሪያዎች ውስጥ ከፍተኛ ስቃይ ሲፈጸምባቸው የቆየ ሲሆን የሚታወቁት ዋና ዋና ህሊናና የፖለቲካ እስረኞችን ጭምር ማሰብ፣ ቤተሰቦቻቸው የት ወደቁ ብሎ መጠየቅ፣ ለመስዋዕትነታቸው ተገቢውን ትኩረት መስጠት ይገባል የሚሉ አስተያየቶችን በቁጭት መነሳት ጀምረዋል። መስከረም አበራ ህፃን ልጇን ጥላ የታሰረችው ለአማራ ህዝብ ቢሆንም እሷን ጨምሮ ሌሎችም መስዋዕትነት እየከፈሉበት ያለውን ትግል ዳር ለማድረስ የፋኖ መሪዎች ልዩነታቸውን ወደ ጎን በማድረግ በውስጥ መክረው አንድነታቸውን አጠናክረው ከመውጣት ይልቅ አንዱ ሌላውን ተጠያቂ በማድረግ ራሳቸውን ትክክል ለማድረግ የሚንቀሳቀሱ የትግሉን ጊዜ አራዝመዋል የሚሉ ቁጭቶችና አስተያየቶችም ተከትለው ቀርበዋል። በውጭ ሀገራት የሚገኙ የተለያዩ የአማራ ማህበራት በተደራጀና በተቀናጀ መንገድ የህሊናና የፖለቲካ እስረኞቹን ለማሰብና ለመደገፍ ይፋ ጥረት ማድረግ አለባቸው የሚሉ አስተያየቶችም ተከትለው ቀርበዋል። ይህ በእንዲህ እንዳለ በእስር ላይ የሚገኙት የፖለቲካ እስረኛ ዶክተር ወንደሰን አሰፋ የነጻነት ሰልፍ የተሰኘው መጽሐፍ በዋሽንግተን ዲሲና አካባቢ በተለያዩ የኢትዮጵያውያን ሱቆች ውስጥ የሚገኙ ሲሆን አማዞንን ጨምሮ በኦንላይን ጭምር ማግኘት እንደሚቻል ከዚህ ቀደም በተደጋጋሚ መዘገባችን አይዘነጋም። እነ መስከረም አበራን ጨምሮ ዋና ዋናዎቹ የፖለቲካና የህሊና እስረኞች በቃሊቲ፣ በቅሊንጦ በእስር ላይ የሚገኙ ሲሆን ከዚህ ቀደም አገዛዙ በፈጠራ ክሱ ፍርድ ያለውን የሰጠባቸው እነ ኤርሚያስ መኮንን ጨምሮ የተወሰኑት ወደ ዝዋይ የተጋዙ ሲሆን ሌሎችም ዛሬ በአዋሽ አርባና በተለያዩ ማጎሪያ ጣቢያዎች ውስጥ በስቃይ ላይ መሆናቸው ቤተሰቦቻቸውና እነሱ ለህዝብ እየከፈሉት ያለው መስዋዕትነት ተገቢውን ትኩረት ሊያገኝ ይገባል የሚሉ አስተያየቶች ከዚህ ቀደም ሲሰጡ እንደነበር አይዘነጋም። የህሊናና የፖለቲካ እስረኞችን ለማሰብ በቡድንም ሆነ በግል የሚደረግ እንቅስቃሴ ካለ ለጉዳዩ ትኩረት ሰጥተን ለመዘገብ ፍላጎት እንዳለን በዚህ አጋጣሚ ለመግለጽ እንወዳለን።
አንድ የግብጽ መንግስት ደጋፊ በእንግሊዝ ሎንዶን ከተማ በነበረ ተቃውሞ ሰልፍ ላይ ለአጭር ጊዜ በእንግሊዝ የጸጥታ ኃይሎች መታሰሩን ተከትሎም በተፈጠረ ዲፕሎማሲያዊ ውዝግብ እንግሊዝ በግብጽ ካይሮ የሚገኘው ኤምባሲዋን በጊዜያዊነት መዝጋቷን አስታወቀች። በእንግሊዝ ዋና ከተማ ሎንዶን የሚገኘው የግብጽ ኤምባሲም ከፍልስጤሙ ጋዛ ከበባ ጋር በተያያዘ በነበረ ተቃውሞ ቀንደኛ የግብጽ መንግስት ደጋፊ የሆነ አብዱል ቃድር ተቃዋሚዎችን ተጋፍጣቸዋል በሚል ለአጭር ጊዜ ለእስር የተዳረገ ሲሆን በዚህ የዲፕሎማሲያዊ ውዝግብ መካከል የግብጽ ባለስልጣናት በካይሮ የሚገኘውን የእንግሊዝ ኤምባሲ ህንጻ ውጭ ያለውን የደህንነት መከላከያ አጥሮችን ማስወገዳቸውን ተከትሎ እንግሊዝም ኤምባሲዋን በጊዜያዊነት ለመዝጋት መገደዷን አስታውቃለች። እንግሊዝ የውጭ ጉዳይ ጽህፈት ቤት በመዲናዋ ጋርደን ሲቲ ስፍራ የሚገኘውን ኤምባሲ እነዚህ አዳዲስ ለውጦችም እስኪገመገሙ ድረስም ተዘግቷል። ይሁን እንጂ ኤምባሲው ስራውን አያቋርጥም ብሏል። በለንዶን ከፍልስጤሙ ጋዛ ከበባ ጋር ተያይዞ በግብጽ ኤምባሲ ለተደረገው ተቃውሞ እንግሊዝም በሰጠችው ምላሽ ግብጽም አጸፋዊ ምላሽም እንደምትሰጥም ጥሪው መሰማቱም ተገልጿል። እስራኤል በከበባ ውስጥ ባስገባቻትና በረሃብ ቀውስ ውስጥ የጣለችውን የጋዛም ሰርጥም ድንበር የምትጋራው ግብጽ ይህንን ከበባም እንዲሰበር አስተዋጽኦም እንድታደርግም ሰልፈኞቹ የሚጠይቁ ናቸው የተባለም ሲሆን ከዚህ ጋርም ተያይዞ በሎንዶን የሚገኘው የግብጽ ኤምባሲ በነበረው ሰልፍም ተቃዋሚዎቹን ተጋፍጦ ነበር የተባለውን ግብጻዊ ለአጭር ጊዜ በቁጥጥር ስር ከዋለው በኋላ መፈታቱንም አስታውቋል። የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲም ባለፈው ሳምንት እንግሊዝ የብሔራዊ ደህንነት አማካሪ ጆናታን ፖልን በመጥራት ስለ እስሩ ማብራሪያ መጠየቃቸውም ተመልክተዋል። የውጭ ጉዳይ ሚኒስትሩም ቀደም ሲል ግብጽም በቪየና ኮንቬንሽን ወይም ስምምነት መሰረት ለግብጽ ኤምባሲዎች ጥበቃ ማድረግ ባልቻሉ ሀገራት ላይ አጸፋዊ ምላሽ የመስጠት መብት አላት ሲሉም መናገራቸውን የአገሪቱ መገናኛ ብዙሃን ዘግበዋል። የግለሰቡ እስር በግብጽ ውዝግብ ያስነሳም ሲሆን አንዳንዶችም ፖለቲከኞችም ባለስልጣናቱ በካይሮ የሚገኘው የእንግሊዝ ኤምባሲ የደህንነት መከላከያ አጥር እንዲያስወግዱም ሲጠይቁም ተመልክተዋል። እንግሊዝ በበኩሏም በካይሮ የሚገኘው ኤምባሲዋ ጸጥታ እንዲሁም በሰራተኞቿ ደህንነት ዙሪያ ከግብጽ ባለስልጣናት ጋር እየተነጋገረች መሆኗን አስታውቃለች። በካይሮ የሚገኘው የእንግሊዝ እና የአሜሪካ ኤምባሲዎች ደጃፍ ላይ ትልልቅ የደህንነት መከላከያ አጥሮች የቆሙ ሲሆን በስፍራው ያለው የትራፊክ ፍሰትን በማስተጓጎልም እንደሚተቹም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።